ሰላም፣ እንደምን አላችሁ የተወደዳችሁ የዶክተር ያሬድ የዩቲዩብ ቻናል ቤተሰቦች፣ እንደምን ከርማችኋል? በያላችሁበት ለመላው ኢትዮጵያውያን ሰላማችሁ ይብዛ እያልኩኝ የዛሬውን ፕሮግራም ይዤላችሁ መጥቻለሁ። ዶክተር ያሬድ ነኝ። እንደተለመደው ሁሉ በወሲብ፣ በፍቅር፣ በቤተሰብ ዙሪያ የተለያዩ የሚጠቅሙ ሀሳቦችን እያነሳን እንወያያለን። በዛሬውን ፕሮግራማችን ደግሞ ከባለቤቴ ጋር ወሲብ ስፈጽም ሌላ ወይም የቀድሞ ፍቅረኛዬን እያሰብኩኝ ወሲብ ሳደርግ የተሻለ እረካለው፣ ይሄ ነገር ችግር አለው ወይ የሚል ጥያቄ ነው። ከአንድ እህታችን የደረሰኝ ጥያቄ ነው። ለሌሎቻችሁም ያስተምራል ብዬ ስላሰብኩት ይህንን ፕሮግራም ሰርቻለሁ። ስለዚህ ይሄ ነገር ጉዳት አለው፣ ጥቅም አለው የሚለውን ከአንዲት እህት ብቻ ሳይሆን በተደጋጋሚ ሁለት ሶስት ጥያቄዎች ይሄ ጥያቄ ስለቀረበልኝ የምናየው ነው የሚሆነው። ትማሩበታላችሁ ብዬ ተስፋ አደርጋለሁ። በቀጥታ ወደ ፕሮግራሙ እንሄዳለን። ስለዚህ እንግዲህ አሁን በዚች እህታችን የተፈጠረው ነገር ምንድን ነው? ቀድሞ ፍቅረኛ ወይም እጮኛ አላት። ከዛ ሰውዬ ጋር በጣም ጥሩ ሊባል የሚችል ወሲባዊ ግንኙነት አሳልፋለች። ነገር ግን አሁን ያገባችው ባለቤቷ ደግሞ ትንሽ ወሲብ ላይ ደካማ ነው። ስለዚህ በወሲብ አለመጣጣም ችግር ተፈጥሯል። እንግዲህ አሁን ትልቁ ችግር ከዚህ ጋር ነው የሚጀምረው። በወሲብ አለመጣጣም አንደኛው ወገን ከፍተኛ የሆነ የወሲብ ፍላጎት ይኖረዋል፣ አንደኛው ላይኖረው ይችላል። ቢኖረውም ደግሞ ሌላኛውን የትዳር አጋሩን ማርካት የማይችልበት ሁኔታ ይፈጠራል። ስለዚህ የዚህ አደጋ ውጤት ነው ማለት ነው አሁን የተከሰተው ነገር። ስለዚህ ምንድነው ውሳኔዋ የሆነው? Normally ከሱ ጋር፣ ከአሁኑ ባለቤቴ ጋር ወሲብ ሳደርግ ምንም ልረካ አልችልም። ጭራሽ መርካት አይደለም፣ የወሲብ ስሜቴ ሳይነሳሳ ነው ገና ቶሎ እሱ የሚጨርሰው። ጨርሶም ጀርባውን ሰጥቶኝ ፊቱን አዙሮ ይተኛል። ስለዚህ በዛን ሰዓት ግን የቀድሞውን ፍቅረኛዬን፣ ድንግልናዬን የሰጠሁት ሰው ጋር እሱን እያሰብኩኝ ሳደርግ ግን እረካለሁ። ስለዚህ በአንድ በኩል ይሄ ነገር እንግዲህ ጥቅም አለው። Already ሳይንስ fantasize እያደረጉ የሆነን ሰው ወሲባዊ ግንኙነት ማድረግን ሳይንስ ይደግፋል፣ ያበረታታል። በአንድ በኩል ችግሯን የሚቀርፍ ነገር አለው። ያ ማለት ምንድን ነው? ወሲባዊ እርካታ ላይ መድረስ ማትችለውን ነገር ያንን ነገር እያሰበች፣ የቀድሞ ፍቅረኛዋን እያሰበች በምታደርግ ጊዜ መርካት ከቻለች፣ ስለዚህ በአንድ በኩል solution ኑ አግኝተዋለች ወይም ችግሯ ተቀርፎላታል ልንል እንችላለን ማለት ነው። ነገር ግን ይሄ ነገር ወይም ይሄ ተግባር በአንድ በኩል ደግሞ አደጋ አለው ወይም ጥያቄዎችን ያስነሳል። ስለዚህ በጊዜ ሂደትስ ከዚህ ከባለቤቷ ጋር ወሲብ እየፈጸመች ሌላን ሰው የምታስበው ነገር እርግጥ ያዋጣል ወይ? ፍቅሯስ እየቀዘቀዘ ሄዶ ወደ ፍቺ ሊያመራ አይችልም ወይ የሚለው ጥያቄ የሚያስነሳና ችግር ሊፈጥር የሚችል ነገር ነው የሚሆነው። ሌላው አደጋ ደግሞ ባለቤቷ ይሄን ነገር ቢያውቅ፣ እንደዛ እንደምታደርግ ቢያውቅ፣ ቢደርስበት ከፍተኛ የሆነ የሞራል ውድቀት ሊደርስበት ስለሚችል ይሄም ትዳራቸውን ወይም ግንኙነታቸውን አደጋ ላይ ሊጥል የሚችል ነገር ስለሆነ በጣም ሊታሰብበት የሚገባ ነገር ነው የሚሆነው። ስለዚህ እንግዲህ እነዚህን የመሳሰሉ potential አደጋዎች አሉት። በተወሰነ መልኩ የወሲባዊ እርካታ የማግኘት ስሜቷን ቢቀርፍላትም ነገር ግን አደጋዎች አሉት። የትዳራቸውን ዘለቄታነት አደጋ ውስጥ ወይም ጥያቄ ውስጥ ሊያስገባ የሚችል ድርጊት ነው የሚሆነው ማለት ነው። ከዚህ ጋር ተያይዞ እንግዲህ የተወደዳችሁ ተመልካቾቼ እናንተም ያላችሁን ሀሳብና አስተያየት በ comment ላይ ልታስቀምጡልኝ ትችላላችሁ። እንግዲህ ስለዚህ ምንድን ነው የተሻለውን solution መፈለግ ነው። እንግዲህ በወሲብ አለመጣጣም ዙሪያ ትልቁ ችግር ደጋግሜ እንደምናገረው የሚጀምረው ካለመወያየት ይሆናል። እንወያያለን፣ እንናገራለን የሚሉ ደግሞ ሲመጡ አንደኛው አካል ግዴለሽ የሚሆንበት ምክንያቶች ናቸው ብዙ ጊዜ የሚሰሙት። ባለቤቴ ወሲብ ላይ ደካማ ነው፣ ነገር ግን ስነግረው በደንብ አልረካሁም ወይም አልተመቸኝም የሚለውን ነገር ስነግረው ጭራሽ ጀርባውን ሰጥቶ ወይም ምንም እንዳልመሰለው ይሆናል የሚሉ እነዚህ በተለይ ከወንዶች ጋር ተያይዞ፣ ከባሎች ጋር ተያይዞ ትልቅ ክፍተት አለ በዚህ በኩል። ስለዚህ ይሄን ነገር በውይይት መቅረፍ መቻል፣ አስፈላጊም ከሆነ የሕክምና አገልግሎት ማግኘት፣ የመሳሰሉትን የምክር አገልግሎት ማግኘት በዚህ ዙሪያ ላይ በተለይ ኢትዮጵያውያን ዘንድ ትልቅ ክፍተት ስላለ ይሄን ነገር መሸፈን የሚቻልበት ሁኔታዎችን ማመቻቸትና ትዳርን ማቃናት የተሻለው አማራጭ ነው ብዬ የኔን ምክር እደመድምላችኋለሁ። የተወደዳችሁ ተመልካቾቼ ስለተከታተላችሁኝ ከልብ እያመሰገንኩኝ በሌላ አስተማሪ ፕሮግራም እስከምመለስ ድረስ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ።